በ2016 የክረምት በጎ ፈቃድ አገልግሎት ከ13 ሚሊዮን በላይ የሚሆኑ ወገኖችን ተጠቃሚ ለማድረግ እየሰራ መሆኑን የአማራ ክልል ወጣቶችና ስፖርት ቢሮ ገለጸ። በደሴ ከተማ አስተዳደር የክረምት ወራት የበጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብር ተካሂዷል። አንተነህ ጸጋዬ ተጨማሪ ዘገባ አለው።
ሰበውንም እንትኑንም ቁጭ ብዬ ነው የሚነጋው እንደዚች እየገደብኩኝ 2 ዓመቴ።
ወይዘሮ ሙሉ ጫኔ የደሴ ከተማ ነዋሪ ናቸው። በክረምቱ የበጎ ፈቃድ አገልግሎት ቤታቸው ሊገነባላቸው በመሆኑ ምስጋናቸውን ያቀርባሉ።
እናንተንም እንደኔ አትሆኑብኝ፣ ውላችሁ ግቡልኝ፣ አገር ሰላም ይሁን። እንደወለድኳችሁ ቆጠርኳችሁ።
በመርሃ ግብሩ ላይ ያገኘናቸው ወጣት ሰዓዳ ሳኒና ሁሴን አህመድ በደም ልገሳ፣ በችግኝ ተከላ፣ በጽዳትና በሌሎችም ተግባራት እየተሳተፉ መሆናቸውን ነግረውናል።
ደም በመለገስ፣ የአረጋውያንን ቤት በመጠገን ይህንን በጎ ፍቃድ እየሰራን ነው። ተጀምሯል። ይህንንም እየሰራን ነው።
ለአራተኛ ጊዜ ነው እና ጥሩ ስሜት ነው የሚሰማው። ደም መለገስ ምንም ማለት አይደለም። ቢያንስ የሚጎዳ ነገር የለውም፣ ግን ከኛ የሚወጣ ለብዙ ሰው ይተርፋል ብዬ አስባለሁ።
የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰይድ አራጋው ከወሎ ዩኒቨርሲቲ የተወጣጡ ወሰን ተሻጋሪ ወጣቶችን ጨምሮ ከ83 ሺህ በላይ የሚሆኑ ዜጎች በሰላም ግንባታና በሌሎችም ዘርፎች ተሳታፊ እንደሚሆኑ ገልጸዋል።
በጎ ፍቃድ ተግባር በዋናነት በመንግስትና በሕዝብ ያልተሸፈኑ የልማት ስራዎችን መሸፈን ስለሆነ መንግስት ሊያወጣ የሚችለው ከ94 ሚሊዮን ብር በላይ ማስቀረት ይቻላል ማለት ነው። ወጣቶቹ እንግዲህ እንደየዝንባሌያቸው እንደየፍላጎታቸው በ14 የስራ ዘርፎች ነው የሚሳተፉት። በዋናነት ትኩረት አድርገን የምንሰራበት የሰላማችን ጉዳይ ነው። ከሰላም ጋር ተያይዞ፣ ከአብሮነት ጋር ተያይዞ፣ ከአንድነት ጋር ተያይዞ በትልቁ እንዳያቸዋቸው ዛሬ ወሰን ተሻጋሪ ወጣቶችን መጥተው ነበረና እነዚህ ከተለያዩ ክልሎች የመጡ ወጣቶች ዋናው ዓላማቸው አካባቢው ላይ ሰላም እንዲሰፍን፣ አንድነት እንዲኖር፣ ማህበረሰባችን ድሮ የነበረውን መልካም እሴት አጠናክሮ አብሮነቱን አሳድጎ እንዲሄድ ነው ማለት ነው።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ በክረምቱ የበጎ ፈቃድ አገልግሎት የበርካቶችን ችግር ለመቅረፍ በትኩረት እየተሰራ ነው ብለዋል።
በዚህ 15 ቀን ውስጥ የዚች እናት በአጭር ጊዜ ውስጥ ተጠናቆ ቤታቸው እንዲገቡ እናደርጋቸዋለን። ነገር ግን ይችን እናት ብቻ ሳይሆን እንደ ከተማ አስተዳደር በአምስቱም ክፍለ ከተማ በእያንዳንዱ ክፍለ ከተማ ከ100 በላይ የሰው ኃይል አዘጋጅተን በክረምት ከ500 በላይ የሚደርሱ ደካሞችን እንዲሁም ምንም ኢኮኖሚ አቅም የሌላቸውን ድሆችን ቦታ እያመቻቸን እየሰራን ወጣቶቹ ይሰራሉ፣ እኛ መሬት እናቀርብላቸዋለን። ስለዚህ በበጎ ፈቃድ አገልግሎት በሰፊው ህዝቡ ጋራ ሆነን የህብረተሰቡን አቅም እና የፋይናንስ አቅም ተጠቅመን።
አማራ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ ተሾመ ፈንታው በክልሉ ከ13 ሚሊዮን በላይ ወገኖች የአገልግሎቱ ተጠቃሚ እንደሚሆኑ ነው የተናገሩት።
8 ሚሊዮን በላይ የሚሆኑ የወጣቶችና የህብረተሰብ ክፍሎች ስራውን ያካሂዳሉ ተብለው በእቅድ ተይዞ እየተተገበረ ነው። ይህን በማድረጋችን ረገድ ከ13 ሚሊዮን በላይ የሚሆን የክልላችን ማህበረሰብ ደግሞ በቀጥታም ይሁን በተዘዋዋሪ አገልግሎቱን እንደሚያገኙ ግብ ተጥሏል። እሱ ብቻ አይደለም። ይህን ተግባር ከፈጸምን ምን ልናገኝ እንችላለን ብለን ካሰብንና ተግባሩን በገንዘብ የመተመን ሂደቱን በተመለከተ ከ6 ቢሊዮን ብር በላይ የመንግስትን ክፍተት ሊሞላ የሚችል ተግባር ይፈጸማል ተብሎ ነው የታቀደው። አሁን ላይ አብዛኛው የዝግጅት ስራ ተጠናቆ ያው ዛሬ በደሴ ከተማ እንደጀመርነው ሁሉ ትናንትናም የክልላዊ መርሃ ግብሩን በኮምቦልቻ ከተማ አካሂደናል።